ቁጭ ስል እንግዲህ እንደዚህ የእጅ ስራዎችን እለማመዳለሁ። ይህንን ስራ ደግሞ እኔ ሰርቼዋለሁ፣ እንግዲህ አሳያቸዋለሁ። ዛሬ ደግሞ እንግዲህ እንደምታዩት በቤታችን የመጀመሪያ ጊዜ ክትፎ፣ ማነው ክትፎ የሚወደው ማለት ነው እና አብዛኞቻችሁ ማለት ነው እና ሌራ ላይ መሬት አለ ወይ፣ መሬት አለ ወይ፣ ይሸጣል ወይ ብላችሁ ነበር። አዎ አለ። ለምሳሌ ይሄ ቦታ 500 ካሬ ሜትር ነው። በፊት የገዛሁት ነው ከአረብ ሀገር እንደመጣሁት ማለት ነው። 500 ካሬ ሜትር ነው። እንግዲህ ዛሬ ያለውን ነገር ደግሞ ነግራችኋለሁኝ። ሌራ ላይ ደግሞ ያለሁበት አካባቢ ላይ መግዛት የምትፈልጉ ደግሞ መሬት አለ፣ መግዛት ትችላላችሁ። ቪዲዮን ደግሞ like አድርጉት፣ subscribe አድርጉ ማለት ነውና share አድርጉልኝ፣ አበረታቱኝ እላችኋለሁኝ። ዛሬ እንግዲህ ስለ መሬት አንዳንድ ነገሮችን እናያለን ማለት ነው። አብራችሁኝ ሁኑ፣ ብዙ ነገር ታተርፉበታላችሁ። እኔ በስንት ገዛሁት፣ በስንት ሸጥኩት የሚለውን ነገር ደግሞ እዚህ ላይ እነግራችኋለሁ ማለት ነው። ውድ ቤተሰቦቼ ሰላም ጤና ይስጥልኝ። ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ፣ ሰላም ነኝ። ያው ጉንፋኔም ተሽሎኛል ማለት ነው፣ ከበፊቱ ይሻላለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻችኋለሁኝ። አብዛኞቻችሁ በውስጥ መስመር ስልክሽን ብላችሁ ወስዳችሁ የምታወሩኝ እህቶች ያላችሁ ማለት ነውና ሌራ ላይ መሬት መግዛት እንፈልጋለን ብላችሁ ብዙዎቻችሁ አውርታችሁ ነበረ። ግን ከዛ መሀል ላይ ደግሞ አንዳንዶቻችሁ ብሩን እኔ ያልኳቸውን ብር ያን ያክል ትንሽ እናጠራቅም የሚልም ያወራችሁ ነበራችሁ ማለት ነውና በሰዓቱ አመቻችተን መግዛት እንችላለን፣ እንፈልጋለን፣ ብቻ አንቺ ቦታውን ቀርጸሽ ላኪልን ምናምን ያላችሁኝ እህቶቼም ስላላችሁ ዛሬ ለእናንተ ሙሉ መረጃ ነው የምሰጣችሁ ማለት ነው። ሌራ ላይ መሬት ቢገዛ ያዋጣል ወይ? አዎ ያዋጣል ማለት ነውና በመጀመሪያ ግን ቤቴን subscribe ሳታደርጉ የምታዩኝ subscribe አድርጉ፣ like ያላረጋችሁም ደግሞ like አድርጉ ማለት ነውና ውድ ቤተሰቦቼ እንግዲህ ያው ሌራ ላይ ገዝታችሁ መሸጥም ትችላላችሁ ማለት ነው። አትርፋችሁ በትርፍ ነው የሚሸጡት እንጂ ዝም ብሎ እናንተም ብራችሁ የሚከስር ነገር የለም። ብራችሁ ባንክ ላይ ከምታስቀምጡ ደግሞ ብራችሁ መሬት ገዝታችሁ መሬት ላይ ብታስቀምጡት በእርግጥ ትልቅ ለውጥ ነው የሚያመጣላችሁ ማለት ነው። ትርፍ ነው የሚያመጣላችሁ ማለት ነው። እና እንግዲህ እዚህ ጋር የምታዩት ቦታ ስንት መሰላችሁ? 500 ካሬ ሜትር ነበረ። እኛ 250 250 ተደርጎ ተሽጠዋል ማለት ነውና እንደምታዩት በጣም ሰፊ ነው ቦታው። ትንሽ ከመንገድ ወደ ላይ ከፍ ይላል ማለት ነው። እኛ ካለንበት ትንሽ ወደ ታች ያስኬዳል መንገዱ ማለት ነውና ብቻ እግዚአብሔር የተመሰገነውን አትርፋችሁ ነው የሚሸጡት ልላችሁ የፈለኩት አትርፋችሁ ነው የሚሸጡት ማለት ነው እንጂ አሳንሳችሁ አይደለም። ወይም ደግሞ አትከስሩም። ህጋዊ ከሆነ እንደገና ደግሞ በቃ ሙሉ በስማችሁ ከተዘዋወረ ምንም የናክል እንትን የሚላችሁ ነገር የለም። መግዛት ትችላላችሁ። እንደገና ደግሞ መሸጥም ትችላላችሁ። እዛ ቦታ ላይ ሰርታችሁም ማከራየትም ደግሞ ትችላላችሁ። ብዙ አማራጮች አላችሁ። ብራችሁን ዝም ብላችሁ ባንክ ቤት ብቻ አታስቀምጡ። ይህንን የምታዩት ቦታ ማለት ነው። ይሄ እንግዲህ እዚህ ጋር ቆርቆሮ ተመተዋል። በዚህኛውም በኩል ደግሞ ቆርቆሮ ተመተዋል። አንድ ቦታ ለምሳሌ ቦታ ስትገዙ ባዶ መሬት አትገዙም ማለት ነው እና ባዶ መሬት ከሆነ ደግሞ ቢያንስ የተወሰነ ቆርቆሮ መምታት አለባችሁ። ቤት ሳይኖረው ደግሞ ስም ማዘዋወር አይቻልም ማለት ነው እና ስም የሚዘዋወርላችሁ ምንድነው ቤት ካለው ነው ቢያንስ ማለት ነው። አንድ class ም ቢሆን 20 ቆርቆሮም ቢሆን መኖር አለበት። እዚህ ጋር እንደምታዩት ሁለቱም ሰዎች በሁለቱም በኩል ቆርቆሮ እንትን ብለዋል ማለት ነው። ያው ቆርቆሮ ተመቶበታል ለጊዜው ተብሎ እንግዲህ ይሄንን እኛ ሁለት ቦታ ተከፍሎ ነው 250 ካሬ ሜትር ለአንድ ሰው ተሸጠ፣ 250 ካሬ ሜትር ደግሞ ለሌላ ልጅ ተሸጠ ማለት ነው። አስባችሁታል? እኛ ግን አንድ ላይ የተገዛው ምንድን ነው 500 ካሬ ሜትር ነበረ። በሰዓቱ ደግሞ ያ ብር የተገዛው ስንት ነው? 310 ሺህ ብር እንደዛ ነው አካባቢ ከነ ሁሉንም ነገር ማለት ነው። ቢያንስ የደላሎቹ የምን የምን የምትሉት ነገር አለ አይደል? ከሱ ጭምር አንድ ላይ አጠቃላይ 3010 መቶ 3000 አልኩኝ 310 ሺህ ማለት ነው። 310 ሺህ ተገዝቶ ነበረ ማለት ነው። ከዛ ግን አሁን ሲሸጥ ማለት ነው ቢያንስ በአንዱ በጣም በብዙ ነው። ከዛ ካገኘው ነው ብር በላይ ሆኖ ነው የተሸጠው ማለት ግማሹን እንኳን ማለት ነውና፣ ስለዚህ በእንደዚህ መንገድ መጠቀም ትችላላችሁ። ብራችሁ ባንክ ላይ አታስቀምጡ። በቃ ሁሌ የምላችሁ ይሄ ነው እህቶቼ። ሰው በአሁን ሰዓት በ system ነው የሚኖረው። የጉልበት ስራ እየሰራ አይደለም አብዛኛው ሰው የሚኖረው፣ እንዲህ በ system ነው የሚኖረው ማለት ነውና ወይ ቦታ ይገዛና ከዛ እንደገና ደግሞ ትንሽ ቆይቶ ሌላ ቦታ ይገዛል፣ ይሄኛውን እየሸጠው ማለት ነው። በትርፉ ደግሞ የራሱ አንዳንድ ነገሮች ያመቻችበታል። ወይ አንድ ቦታ ካለው በሌላ ጊዜ ደግሞ ጨምሮበት ደግሞ ሁለት ቦታ ይገዛል። እንደዛ እያለ እያለ ህይወቱን እያሳደገ ነው ያለ። ለምሳሌ ሱቅ ላይ ከምትቆሙ፣ በቃ ሌላ ሌላ ቦታ ላይ እንትን ከምትሉ፣ እንደዚህ በቃ ጠንከር ያለ ደላሎች፣ ጥሩ ደላሎች ላይ ከተገናኛችሁ ራሳችሁ መሬታቸው ራሳቸው በራሳቸው ያሻሽጡላችኋል ደላሎች። ምክንያቱም የራሳቸው ብር ይፈልጋሉ። የድለላ ብር ስለሚከፈላቸው ከእናንተም ከሚገዛውም ከሚሸጠውም ይፈልጋሉ ስለሚወስዱ ያን ቅፈላ ስላለ በደንብ አድርጎ ገበያችሁን ሰፋ አድርጎ ነው እንዲሸጥ የሚያደርጉላችሁ ማለት ነው። እና ያው ታውቃላችሁ እንግዲህ በተለይ ደላሎች የሆናችሁ ይህንን ታደምጣላችሁ አብዛኞቻችሁ አውቃለሁኝ። Comment ላይ ባጽፉም እንደምታዩ እንደ እንትን እንደምትከታተሉኝ ደግሞ ደላሎች አውቃችኋለሁ ማለት ነው። በተለይ ደግሞ የሌራ ደላሎች ማለት ነው እንደምትከታተሉኝ አውቃለሁ። ግን አንዳንዴ ደግሞ ምን ያደርጉባቸዋል? አንዳንድ ደላሎች ማለት ነው ለእናንተ በዚህ ዋጋ ይሏቸዋል፣ እነሱ ደግሞ በመሀል ላይ ፈርቅ ይዙባቸዋል ማለት ነው። እና ያቺ ፈርቅ ሲያዝባችሁ ደግሞ እናንተ ብትችሉ ብትችሉ ጥሩ ደላላ ከገጠማችሁ፣ ካልሆነ ካልሆነ ደግሞ ከዋና ሰውየው ጋር ብትገናኙ በጣም ምርጥ ነው። ምክንያቱም ቢያንስ የደላላ አትከፍሉም። ካልሆነ ደግሞ ደላላ እውነት ትክክል ለሃይማኖቱ፣ ለእምነቱ፣ ለክሩ ብሎ እግዚአብሔርን የሚፈራ፣ የፈጠረው ፈጣሪን የሚፈራ ከሆነ ለራሱን በተወሰነ መንገድ አትርፎ፣ ግን በጣም አንዳንዶቹ ፈርቅ ይይዛሉ ማለት ነው። በአንድ መሬት ላይ እስከ 50 ሺህ፣ 60 ሺህ ሲላቸው ደግሞ 100 ሺህ የራሱ ፈርቅ የሚይዙ ደላሎች አሉ፣ እኔ ማውቃቸው ማለት ነው። እና ያንን እንዳይዙባቸው አድርጋችሁ ግን ከጥሩ ደላላ አሉ። አሁን እዚህ ጋር አሁን ደላሎች ሁላችሁም አይደለም ይህንን የምታደምጡ፣ በተለይ ደግሞ ሌራ ላይ ያላችሁ ወይም ሌላም ቦታ ያላችሁ ትኖራላችሁ ማለት ነው። እና በአብዛኛው ግን አሁን ዩቲዩብ የምትከታተሉ አላችሁ እኔ ማውቃችሁ ማለት ነው። እና እያደመጣችሁ እንደዚህ እኮ አልሽ ብላችሁ ራሱ በአካል የምትሉኝ ስላላችሁ ማለት ነው። እና እኔ ሀቁን እውነቱን ነው። ምክንያቱም የትኛውን ቦታ ላይ ደላላ መቼም ለማግኘት ነው አይደለ የሚሯራጠው፣ ለማግኘት ነው። ያም ሆኖ ደግሞ መሯራጦ እንዳለ ሆኖ ደግሞ ገዢውንም እንደገና ደግሞ ሻጩንም ሳትጎዱ እናንተም ሳትጎዱ በቃ አማክላችሁ ለክራችሁ ፈጣሪያችሁን ፈርታችሁ የምትሰሩ ደላሎች በእውነት የእናንተ ይባረክላችሁ ብያለሁ። ግን አንዳንዴ በሰው ብር ላይ በቃ በሰው ህይወት ላይ በቃ የት እንደምትደርሱ እኔ አላቅም። ብቻ በአንዴ መኪና ልትገዙ ይሁን የት እንደምትደርሱ አላቅም። ምክንያቱም ይሄ ሰማይ ቤትም ያስጠይቃችኋል ማለት ነው። ይሄ ፈርቅ የምትይዙ ደላሎች ማለት ነው። እና እኔ በጣም ነው ማዝንባችሁ በእናንተ ማለት ነው። በቃ እዛ ጋር የምትጠይቁት ሌላ፣ እኔ አሁን የሆነች ልጅ ግዢልኝ አለችኝ። ግን እዚህ ስጠይቅ ሌላ ነው ብር የተነገረኝ። ሌላኛው ቦታ ላይ ደግሞ ስጠይቅ ሌላ ነው ብር የተነገረኝ። በመሀል ላይ ፈርቅ የያዙት ነገር አወቅኩና ከዛ ደህና ደላላ እስከማገኝ ድረስ ብዬ ልጅቷን መልስ አልሰጠኋትም። ለምን? የእሷ 20 ሺህ ብር እኮ፣ 10 ሺህ ብር፣ 5 ሺህ ብር እኮ በእሳት ተቃጥሏ ነው ያመጣችው ማለት ነው። እና ስለዚህ ያንን ነገር እንዲሆንባት ስላልፈለግኩኝ ትክክለኛ እውነተኛ እርግጠኛ ደላላ እስከማገኝ ድረስ ለእሷንም መልስ አልሰጠውም፣ ዝም ነው ያልኩት። ምክንያቱም እንዴት አድርጋ እንዳመጣችሁ ያ ብር እኔ አውቀዋለሁ፣ እነሱ ባያውቁትም ማለት እኔ ተሰድጄ አይቼዋለሁ፣ እሳት በልቶኝ አይቼዋለሁ፣ የሰው ፊት ገርፎኝ አይቻለሁ፣ የማዳምን እንትን አይቻለሁ ማለት ነውና እንደዚህ የሚያደርጉ ደላሎችም ስላሉ ስትገዙ ጥንቃቄ አድርጉ። ምንንም አይነት ነገር ማለት ነው። አይደለም መሬት ብቻ አይደለም፣ ሌላም ነገር ቤትም ስትገዙ፣ የተለያየ ነገር ስትገዙ ደላላ ያለበት ነገር በደንብ ቆም ብላችሁ አስባችሁ አገኘን ብላችሁ ዝው ብላችሁ እንዳትገቡ። አንዳንዴ አሁን የሊዝ ቦታ መሆኑን እያወቁ አውቆ ሁሉም ነገር አልቆለታል ብሎ እንድትገዙ ሊያደርጓችሁ ይችላሉ። እነሱ የሚያሳሳቸው ምንድነው? የሚካፈሉት ብር ነው የሚታያቸው ማለት ነው። ገባችሁ አይደለ? የሚካፈሉት ብር ነው እንጂ ሌላ ነገር አይታያቸውም። ገባችሁ አይደለ? አያጸድቃቸውም ሲጀመር። በዚህ ጥንቃቄ እንድታደርጉ ነው እህቶቼ። መግዛት የምትፈልጉ ደግሞ ስልኬን አስቀምጥላችኋለሁ። እንግዲህ የመጀመሪያ ቀኔ ሌራ ከገባሁኝ እንደዚህ ክትፎ ሰርቼ በልቼ አላቅም ነበር። የመጀመሪያ ቀኔ ነው ማለት ነው። እና እንብላ ብያለሁኝ። በነገራችን ላይ በጣም የሚጣፍጥ ደስ የሚል ክትፎ ነው። እንግዲህ ለዚህ ክትፎ ደግሞ ቆጮ እንዴት እንደሚጋገር አሳያችኋለሁ ማለት ነው። እንግዲህ ይሄኛው ከስር ያለው ጅባ ነው። ጅባ ነው ምንድነው? ኢሳዶራ ይባላል በጉራግኛ ማለት ነው። እና በእሱን ጥፍጥፍ ጥፍጥፍ አድርጋችሁ ነው የምትሰሩት። ከዛ ደግሞ ያው እላይ ላይ ኮባ ታለብሳላችሁ ምናምን፣ ግን በደንብ አድርጋችሁ ታስተካክላላችሁ። ይኸው እንግዲህ መቼም የአዲስ አበባ እንትን ነው፣ በጣም በቀጭን ነው የተጋገረው ማለት ነው። እና በቀጭኑ ሲጋገር ያው ቶሎ ብላችሁ ቶሎም ይበስላል፣ ቶሎ ታወጣላችሁ ማለት ነው። እና ለመብላትም ይሄን ያክል ብዙም እንትን አይላችሁም፣ አይከብድም ማለት ነው። እና ብቻ ቆንጆ ነው፣ በጣም ነው ደስ የሚለው። ያው በጉራጌ ባህል ደግሞ ምንድነው ቂጣ አልኩኝ ይቅርታ። ቆጮ ሲጋገር እንደዚህ ነው የሚጋገረው፣ ወይም ደግሞ ሲጠፈጠፍ መጀመሪያ እንዲህ ነው የምጠፈጥፉት ማለት ነው። እና ከዛ ደግሞ ያው ከተቻላችሁ የሸክላ ምጣድ ደግሞ አያቃጥልባችሁም፣ በጣም ያሳምራል ማለት ነው። እና ሲበላም በጣም ጣዕም አለው። የብረቱ ምጣድ ደግሞ ትንሽ ያቃጥልባችኋል፣ ጥቁር ይሆናል ምናምን።
ብቻ ብዙ ብዙ ነገር አለበት ማለት ነው። እና ብትችሉ ብትችሉ ይሄ ዳቦ አለ አይደለ ዝርግፍ የሚለው፣ በሱ በብረት ምጣዱ ሳይሆን በሸክላ ምጣዱን ደግሞ እንትን ብትሉ ደስ ይላል፣ ብትጋግሩ ማለት ነው። ሌላኛው እንግዲህ ኮባ ከላይ እንደዚህ ታለብሳላችሁ። በደንብ አድርጋችሁ ማለት እንዳይቃጠል፣ አንዳንዴ ቅጥል ካለ ደግሞ ስትበሉት ራሱ እንደ እንጨት ነው እንትን ይልባችኋል። ይሄን ወስዳችሁ ምጣዱ ላይ ትደፉታላችሁ፣ ኮባ ደግሞ ትጨምሩበታላችሁ ማለት ነው። እና ብቻ በጣም ነው ደስ የሚለው። ያው ታውቃላችሁ፣ በተለይ ደግሞ ወደ ደቡብ ክልል እንዲሁም ደግሞ ሌሎቻችሁም ክልሎች ላይ ያላችሁ ደግሞ ያው አገጋገሩ ታውቁበታላችሁ። የማታውቁት ግን እንደዚህ ነው የሚደረገው። ከዛ ደግሞ ወስዳችሁ ምን ላይ ታደርጋላችሁ መሰላችሁ? እንደዚህ ምጣድ ላይ ነው የምታደርጉት ማለት ነው። እና በምጣዱ ቀስ እያደረጋችሁ እንደዚህ እየገለበጣችሁ ያው እንደዚህ በእንትንም መጋገር ይቻላል፣ በሸክላ እንትን ማለት ነው። ይሄ በላቀችን ምጣድ መጋገር ይቻላል። እንዳይሰበርባችሁ ግን በ system ነው እንትን ማለት ያለባችሁ። በኤሌክትሪኩ መጋገር ትችላላችሁ፣ በእንጨቱንም መጋገር ትችላላችሁ እና መጋገር ትችላላችሁ። በመጨረሻ እንግዲህ እንደዚህ ገልበጥ ገልበጥ እያደረጋችሁ ፍስስ ብሎ እየበሰለ ማለት ነውና ከዛ ታወጡታላችሁ። በትንሽዬ በእንትን ነገር ወይ በማንኪያ ወይ ደግሞ በስንጥር ነገር መብሰሉ አለመብሰሉ ትንሽ እንትን አድርጋችሁ ታያላችሁ። ዳቦ እንዴት ነው በሰለ አልበሰለ ብለን የምናየው ማለት ነው። ካልሆነ ደግሞ ሁለት ቦታ ታደርጉትና ታያላችሁ። ከዛ በኋላ እንደዚህ ኮባውን እንዳለ ታራግፉለታላችሁ። እንዲቀዘቅዝላችሁ ደግሞ ትቆርሱታላችሁ። ከዛ ከክትፎ ጋር፣ ከአይብ ጋር፣ ከተለያየ እንትን ላይ ይበላል ማለት ነው። እና በጣም ነው የሚጣፍጠው። በነገራችን ላይ ይህንን ነገር እኔ ቆጮ ማለት ነው በእንትን በጣም ነው የሚጣፍጠው ማለት ነው። እኔ እዚህ ከመጣሁ፣ ሆሳዕና ከመጣሁ ለምጄዋለሁ ማለት ነው። እና በእውነት በጣም ይጣፍጣል ከአቮካዶ ማለት ነው። በአቮካዶ ብትበሉት ማለት ነው ቆጮ በጣም ነው የሚጣፍጠው። እዚህ ጋር እንደምታዩት እንግዲህ በእንደዚህ ሁኔታ ቀርቧል ማለት ነው። እንግዳ አለብን። እንግዳችንን ልናስተናግድ እንደዚህ አስተካክለን እንትን ብለናል ማለት ነው። ያው ጾም መፍቻም አይደለ? ስለዚህ ለዛ ስለሆነ ያው እንግዲህ እንብላ ብያለሁ እላችኋለሁኝ። እና ውድ ቤተሰቦቼ subscribe፣ like እያደረጋችሁ አበረታቱኝ፣ ሀሳብ አስተያየት አስቀምጡልኝ። ሌላ ደግሞ ያው ስራ የሆነ በቃ የሆነ ያየሁት ነገር መስራት ደስ ይለኛልና ይሄንን craft ሰራሁኝ። በምን መሰላችሁ የሰራሁት? እዩት እንግዲህ አያምርም? በቃጫ እንዲሁም ደግሞ በዚህ በኩል ደግሞ እንትን ነው፣ ፊት ለፊቱ ላይ ደግሞ መስታወት ማድረግ ትችላላችሁ። በጣም ነው የሚያምረው ማለት ነው። እና እኔ እጄ የለመድኩበት የመጀመሪያ frame ነው የሰራሁት ማለት ነው፣ ለራሴ ፎቶ ማለት ነው። እና ብቻ በጣም ደስ ብሎኛል። እና ሌሎቹም ያጣ መነኩሴ ቆቡን ፈቶ ድጋሚ ደግሞ ይሰራሉ ይላሉ እና አባቶቻችን። ያው ይሄ አባባል ነው። እኔ አንዳንዴ አሁን ቁጭ ስል ምን ብሰራ ምናምን በቃ አለ አይደለ የሆነ ነገር ብቻ ይመጣልኛል እና ያንን እቃውን ካገኘሁት ደግሞ ሰርቼ ማየት እፈልጋለሁ፣ ሞክሬ ማየት እፈልጋለሁ ማለት ነው። እና በጣም ነው ደስ የሚለው እላችኋለሁኝ ውድ ቤተሰቦቼ። ስለዚህ ቪዲዮዬን አብራችሁ ስላያችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ። ሌላ ሀሳብ አስተያየት ካላችሁ፣ የተለያየ ጥያቄዎች ካላችሁ comment ላይ አስቀምጡልኝ። ስለምታበረታቱኝ በጣም አመሰግናለሁ። ማስታወቂያውን አታሳልፉት፣ እዩልኝ ቪዲዮቼን እየገባችሁ ማለት ነውና በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እወዳችኋለሁ።